ታዲያ አንድ ሰው መውሊድን ሲያከብር መልካም መልካሙን ስራ የሚሰራ ከሆነ፣ ወተጀነበ ضدها መጥፎ የሚሰሩ ነገራቶችንም ከተከለከለ መውሊድን ማክበሩ አሉ ካነት ቢድዓተን ሐሰና፣ መውሊድን ማክበር መልካም ቢድዓ ይሆናል አሉ። አላሁ ተባረከ ወተዓላ የሰጠን ትልቅ ኒዕማ ካለ ያንን ኒዕማ በማስታወስ በየዓመቱ ሊሆን ይችላል አላሁ ተባረከ ወተዓላን ማመስገናችን በተለያዩ ዒባዳዎች፣ በሱጁድ ሊሆን ይችላል፣ በጾም ሊሆን ይችላል፣ በሰደቃህ ሊሆን ይችላል፣ ቁርአንን በመቅራት ሊሆን ይችላል፣ ማክበራችን እንደሚቻል ያመላክታል ማለት ነው። አተንዊር ፊ መውሊድ አልበሺር ነዚር፣ ይህ ኪታብ ስለ ነቢዩ ዓለይሂ ሰላቱ ወሰላም መውሊድ መሰረቱ ምንድን ነው? ማን የጀመረው? ሕክሙስ ምንድን ነው? የሚሉትን ነገራቶች በዝርዝር አስቀምጠውበታል። بسم الله الرحمن الرحيم. الحمد لله الذي أطلع في شهر ربيع الأول أنوار طلعة نبينا محمد عليه أفضل الصلاة والسلام، وألبسه خلعة الجلال والجمال التي تملأ القلوب وتدهش الأفهام، وأنعم به علينا غاية الإنعام، وشرفه على سائر الأنام. صلى الله عليه وعلى آله وأصحابه وإخوانه صلاة وسلاما دائمين ما تعاقبت الشهور والأعوام. أما بعد، السلام عليكم ورحمة الله تعالى وبركاته. የነቢዩን ዓለይሂ ሰላቱ ወሰላምን መውሊድን ማክበር እንደሚቻልና አይቻልም የሚሉ ሰዎች የሚጠቅሷቸውን ማምታቻዎችን መልስ እያደረግን እንገኛለን። ዛሬም አንድ የሚጠቅሱትን ማምታቻ በመጥቀስ መልስ እንሰጣለን። የነቢዩን ዓለይሂ ሰላቱ ወሰላምን መውሊድን ማክበር አይቻልም ለማለት ከሚሰጧቸው ማምታቻዎች ውስጥ አንዱ መውሊድ ማስረጃ የለውም ብለው መጥቀሳቸው ይገኝበታል። ለዚህም መልሱ መውሊድ ማስረጃ እርግጥም አለው። ማስረጃ የለም ለሚሉ ሰዎች እኛ የምንጠቅስላቸው አንድ ንግግር ብቻ ይሆናል። ይህንን መውሊድን ማክበር አይቻልም የሚሉ ትልቁ ቡድን የወሃቢያ ቡድን ነው። ይህም ቡድን ትልቅ መሪያችን ብለው የሚያስቡት ኢብኑ ተይሚያ ይገኝበታል። ኢብኑ ተይሚያ አልሐራኒ ራሱ መውሊድን ማክበር ምንዳ የሚያስገኝ ነገር መሆኑን ተናግሯል። እሱን ምን ይሉታል? ለራሳቸው ጥያቄውን እንተውላቸዋለን። ኢብኑ ተይሚያህ ኢቅቲዳኡ ሲራጥ ልሙስተቂም የተባለ ኪታብ አለው። በዚህ ኪታቡ ላይ በ297ኛ ገጹ ላይ ሐሚድ አልፈቂ የተባለ ሰው ተሕቂቅ ያደረገው ኑስኻ ላይ፣ አሁን አዲሶቹ ላይ ምናልባት አጥፍተውት ሊሆን ይችላል። የጠፋም ኑስኻ አለ። ይህ ንግግር አሁን የምንጠቅሰው ንግግር፣ ላኪን ሐሚድ አልፈቂ የተባለ ሰው ተሕቂቅ ያደረገው ኑስኻ ላይ ገጽ 297 ላይ እቅቲዳኡ ሲራጥ ልሙስተቂም የተባለው ኪታብ ላይ ስለ ነቢዩ ዓለይሂ ሰላቱ ወሰላም መውሊድ አስመልክቶ ሲናገር ምን አለ? ቃል ፈተዕዚሙ ልመውሊድ ወትኻዙሁ መውሲመን አለ። መውሊድን ማላቅ ማለትም ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ማላቅና ወትኻዙሁ መውሲመን ልክ እንደ ዒድ አድርጎ መያዝ ቀድ የፍዓሉሁ ባዕዱ ናስ አንዳንድ ሰዎች ይሰሩታል አለ። ወየኩኑ ለሁ ፊህ አጅሩን ዐዚም አለ። ከዛም አስከትሎ ትልቅ ምንዳ አለው አለ። ሊሑስኒ ቀስዲሂ ወተዕዚሚሂ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም። ምክንያቱም መውሊድ የሚያከብረው ሰው ጥሩ ንያ ስላለውና ነቢዩን ዓለይሂ ሰላቱ ወሰላምን ማላቅ ስላለው ብሎ ኢብኑ ተይሚያህ ራሱ ተናግሯል። ይህንን መናገራችን ኢብኑ ተይሚያ እንዲህ ብሏል ብለን መናገራችን ደሊል ልናደርገው አይደለም። ምክንያቱም ፈኢነ ጀዋዘ ልእሕቲፋሊ ዐን ኢብኒ ተይሚየተ ፊ ጊነን፣ የነቢዩን ዓለይሂ ሰላቱ ወሰላምን መውሊድን ማክበር መቻሉ ኢብኑ ተይሚያ ምን አለ ምን አላለ ከሚለው ጊና ያለው ነው። ያኒ ምንም ትኩረት ባንሰጠው ራሱ احتفال بالمولد የራሱ የሆኑ አህሉ ሱና ወልጀማዓዎች የተናገሯቸው የሆኑ ማስረጃዎች አሉትና እነዚህ የአህሉ ሱና ወልጀማዓ ዑለማዎች ምን ብለዋል? صنف الحافظ أبو الخطاب ኢብኑ ዲሕያህ፣ አልሓፊዝ ኢብኑ ዲሕያህ አንድ ኪታብ ጻፉ፣ ስለ መውሊድ ብቻ የሚናገር። ምን ብለው ሰየሙት? التنوير في مولد البشير النذير። ይህ ኪታብ ስለ ነቢዩ ዓለይሂ ሰላቱ ወሰላም መውሊድ መሰረቱ ምንድን ነው? ማን የጀመረው? ሕክሙስ ምንድን ነው? የሚሉትን ነገራቶች በዝርዝር አስቀምጠውበታል። ከዛም ይህንን ኪታብ ከጻፉ በኋላ التنوير في مولد البشير النذير የተባለውን ኪታብ ከአለፉ በኋላ ለአቡ ሰዒድን አልኩከብሪ፣ ማለትም መውሊድን ለመጀመሪያ ጊዜ ለጀመሩት ታላቅ ኢማም እንደ ሀዲያ አድርገው ሰጧቸው። እሳቸውም በመደሰት 1000 ዲናርን በሀዲያ መልኩ ሰጠዋቸው ነበረ። ከዘመናት በኋላም አልሓፊዝ ኢብኑ ሐጀር አልዓስቀላኒይ ረሒመሁላህ፣ ታላቁ ሓፊዝ፣ ታላቁ ኢማም፣ በሐዲስ አሚሩል ሙእሚኒን የሚባለውን ደረጃ የደረሱ ታላቅ ዓሊም ናቸው። እሳቸውም ስለ መውሊድ ሲናገሩ ምን አሉ? أصل عمل المولد بدعة አሉ። የመውሊድ መሰረቱ ቢድዓ ነው አሉ። لم تنقل عن أحد من السلف الصالح من القرون الثلاثة፣ ከሶስቱ ክፍለ ዘመናቶች ውስጥ የሰራው የለም አሉ። ولكنها ግን አሉ مع ذلك ቢድዓ ከመሆኗ ጋር اشتملت على محاسن وضدها መልካም ነገራቶች አሉት። አንዳንድ ሰዎች ደግሞ መጥፎ የሚሰሩ ሰዎችም አሉ። فمن تحرى في عمله المحاسن፣ ታዲያ አንድ ሰው መውሊድን ሲያከብር መልካም መልካሙን ስራ የሚሰራ ከሆነ وتجنب ضدها መጥፎ የሚሰሩ ነገራቶችንም ከተከለከለ መውሊድን ማክበሩ አሉ። ተመልከቱ፣ እዝች ላይ ምን ብለው ተናገሩ? ኢብኑ ሐጀር አልዓስቀላኒ كانت بدعة حسنة፣ መውሊድን ማክበር መልካም ቢድዓ ይሆናል አሉ። ومن لا فلا፣ አማ በጥሩ መልኩ የማይሰራው ከሆነ ግን ለሱ መልካም አይሆንለትም ብለው ተናግረዋል። ኢብኑ ሐጀርም በዛው ንግግራቸው አስከትለው ምን ይላሉ? ለመውሊድ እንደሚቻል ቢድዓ ከመሆኑ ጋር መሰረት አለው አሉ። መሰረቱም ምንድን ነው? وهو ما ثبت في الصحيحين፣ በሁለቱ ሰሒሖች በቡኻሪና በሙስሊም የተረጋገጠልን ከነቢዩ ዓለይሂ ሰላቱ ወሰላም የመጣልን ሐዲስ ነው በማለት ከዚህ በፊት የጠቀስናቸውን የዓሹራኡን ጾም ሐዲስ ያስቀምጣሉ። قدم المدينة فوجد اليهود يصومون عاشوراء فسألهم فقالوا هذا يوم أغرق الله فيه فرعون وأنجى فيه موسى فنحن نصومه شكرا لله። የሁዶችን ለምንድን ነው የምትጾሙ ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ይህ ቀን እኮ ነቢዩላህ ሙሳን ከፊርዓውን ነጃ ያወጣበት ነው፣ ስለዚህም ለአላህ ሽኩር ለማድረስ እንጾማለን ሲሏቸው ፈቃለ አና አሐቁ ቢሙሳ ሚንኩም፣ እኔ ለሙሳ ከእናንተ የበለጥኩ ቅርብ ነኝ በማለት ፈሷመሁ ወአመረ ቢስያሚሂ፣ ጾመው ሰሓባዎችንም እንዲጾሙ አዘዟቸው። ይህ መውሊድ እንደሚቻል መሰረት መሆኑን ያመላክታል በማለት እኒህ ታላቅ ሐፊዝ ተናግረዋል። ስለዚህ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የምንረዳው ምንድን ነው? አላሁ ተባረከ ወተዓላ የሰጠን ትልቅ ኒዕማ ካለ ያንን ኒዕማ በማስታወስ በየዓመቱ ሊሆን ይችላል አላሁ ተባረከ ወተዓላን ማመስገናችን በተለያዩ ዒባዳዎች፣ በሱጁድ ሊሆን ይችላል፣ በጾም ሊሆን ይችላል፣ በሰደቃህ ሊሆን ይችላል፣ ቁርአንን በመቅራት ሊሆን ይችላል፣ ማክበራችን እንደሚቻል ያመላክታል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን የበለጠ ትልቅ ኒዕማ የት ይገኛል? ኢዘን ደሊል የላቸውም የሚለው ማምታቻ ውሸትና ምንም አይነት ተቀባይነት የሌለው መሆኑን እንረዳለን። እንዲያውም ደሊል የለውም ብሎ መናገር ይህ ማስረጃ ሊሆን የማይችልና የጅህልናን ጥግ የሚያሳይ መሆኑን በግልጽ እናያለን ማለት ነው። ለዚህም ማስረጃዎቻችን ታላላቆቹ ሐፊዞች እነ አልሐፊዝ ኢብኑ ዲሕያህ፣ እነ አልሐፊዝ ኢብኑ ሐጀር አልዓስቀላኒ፣ እነ አልሐፊዙ ስዩጢ፣ እነ አልሐፊዙ ሰኻዊና ሌሎችም ታላላቅ ኢማሞችና ዑለማዎች ናቸው። የእነሱም መንገድንም ተከትለን እኛ በነቢዩ ዓለይሂ ሰላቱ ወሰላም መውሊድ እንደሰታለን። ማስረጃውም ከኛ ጋ ነው። አላሁ ተባረከ ወተዓላ ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላምን ሙሐባህ ይወፍቀን፣ በሰማነውም ተጠቃሚዎች ያደርገን። ባረከ ላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
رسول.